ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 58ኛውን እንመለከታለን። عن عائشة رضي الله عنها عن النبي صلى الله عليه وسلم قال ከእናታችን አኢሻ ረዲየላሁ ዐንሃ እንደተዘገበው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ረክዓታኒ ሁለት ረክዓዎች፣ አልፈጅር ረክዓታ አልፈጅር ከሱብሒ ሰላት በፊት ቀብልያ የሚሰገዱ ሁለት ረክዓዎች ኸይሩን በላጭ ናቸው። ምን ዱንያ ከአዱንያ ወማ ፊሃ ዱንያም ከያዘችው ነገር ሁሉ ይበልጣሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ እኛ ትኩረት ማድረግ አለብን ለዋጅብ ሰላቶች ብቻ አይደለም። አዎ ዋጅብ ሰላቶች የሁሉም ነገር መነሻ ናቸው፣ አንገብጋቢ ነው። ዋጅብ ሰላት ላይ ደካማ የሆነ ሰው ሱና ሰላት ላይ ጠንካራ ሊሆን አይችልም። በሁሉም ነገር ዋጅብ ዋጅብ በሆኑ ዒባዳዎች ደክመን በሱና ሱና ዒባዳዎች ጠንካራ ብንሆን ጠቃሚ አይደለም። ጠቃሚው ዋጅብ ዒባዳዎች ላይ ጠንካራ ሁነን ሱና ዒባዳዎችን ማስከተል ነው። ታዲያ ዋጅብ ዒባዳዎች ላይ ትኩረት እያደረግን ሱና ዒባዳዎችን ግን ችላ ማለት የለብንም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ቀን መጀመሪያ የአንድ ሰው የሁሉም ሰው ማለት ነው የአንዳንዱ ሰው ስራው መመዘን የሚጀምረው ከሰላት ነው። ሰላቱ ሙሉ ከሆነለት ሌሎችም ዒባዳዎች ይመጣሉ። ሰላት ጎደሎ ከሆነ ግን ሌሎች ዒባዳዎች አይመጡም። አንዱ ፈርድ ዋጅብ ሰላት ከጎደለበት በአንድ ሰው ላይ 70 ሱና ሰላቶች ነው የሚተኩት ያን አንድ ዋጅብ ሰላት። ስለዚህ በሆነ አጋጣሚ እንኳን ዋጅብ ሰላት ቢጎድልብን ሱና ሰላት በብዛት ምንሰግድ ከሆነ ያን ዋጅብ ይተካልናል ማለት ነው። አንድ ሌላው ደግሞ ምንም ዋጅብ ሰላት ካልጎደለብን ደግሞ የሱና ሰላቶች አጅራቸው ከፍተኛ ነውና ደረጃችንን ማዕረጋችንን የላቀ ያደርግልናል። ረሱል ሰለላሁ ዐለይሂ ወሰለም ከአምስት ወቅት ሰላት ጋር አያይዘው ከበፊትና ከበስተኋላ የሚሰገዱ ሱና ሰላቶች እንዳሉ ነግረውናል። ለምሳሌ በዚህ ሐዲስ እንደተነገረን ሱብሒ ሰላት ከተሰገደ በኋላ የለውም። ሱብሒ ሰላት ከመሰገዱ በፊት ነው እንጂ ሱና ያለው ከተሰገደ በኋላ የሚሰገድ ሱና ሰላት የለውም። ታዲያ ግን ከሱብሒ በፊት የሚሰገደው ሱና ሰላት የጠበቀ ሱና ሰላት ነው። ከጠበቁ ሱና ሰላቶች ውስጥ አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም አገር ውስጥም ሆኑ መንገደኛም ቢሆኑ የሱብሒን ቀብልያ ትተው አያውቁም ነው። ሁሌም ይሰግዱ ነበረ። የሌሎች ሰላቶችን ሱና የሌላ ዋጅብ ሰላቶችን ሱና ሰላትን አይሰግዱም። ውትርን እና የሱብሒን ቀብልያ ግን መንገድ ላይ ሆነው እንኳን ይሰግዱ ነበር ነው። ስለዚህ ልዩ ትኩረት የተሰጠውን ያሳያል። በተጨማሪ አጓጊ የሆነ ፈዳኢልም ትሩፋትም ተነግሮለታል በዚህ ሐዲስ። ዱንያና ዱንያ የያዘችው በሙሉ ከሚሰጥህ የሱብሒን ቀብልያ ብትሰግድ የተሻለ የበለጠ ይሆንልሃል አላህ ዘንድ ነውና። እንግዲህ በጥቅሉ ዱንያና ዱንያ የያዘችው ሁሉ ዱንያ በሙሉ ከአጅር አንጻር ስናየው ከአኼራ አንጻር ስናየው የሱብሒን ቀብልያ እንኳን አይመዝንም። ከሱብሒ ቀብልያ እንኳን ያነሰች ነች ዱንያ ነው። ስለዚህ ወንድሞች እህቶች፣ በሌላ አቅጣጫ ለአዱንያ ያለን አመለካከት ለአዱንያ ያለን ጭንቀት ሁሉ እንዲቀንስና የተረጋጋ እንዲሆን ያደርጋል። የሱብሒን ቀብልያ እንኳን አያክልም ዱንያ በሙሉ ዱንያና ዱንያ ያዘችው በሙሉ የሱብሒን ቀብልያ እንኳን አያክልም ከአኼራ ጋር ሲነጻጸር ነው። እንግዲህ አላህ ስብሐነሁ ወተዓላ የሱብሒን ቀብልያ አዘውትረን የምንሰግድ ሰው አላህ አድርገን። ምናልባት አንድ ሰው የሱብሒን ቀብልያ ከመስገዱ በፊት እቃም ቢባልበትና መስጂድ ጀማ ቢገጥመው ሱብሒን ሰላት ዋጅቡን ከሰገደ በኋላ የሱብሒን ቀብልያ ቀዳ ያወጣል እንጂ አመለጠኝ በቃ ብሎ መተው የለበትም። በሰማነው ምስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊ።